ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለዚች ለተቀደሰችና ለተባረከች ዕለት በሰላም አደረሳችሁ አደረሰን። ዛሬ ነሐሴ 24 ቀን ታላላቅ ድርብ በዓላትን የምናከብርበት፣ የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል የምናከብርበት፣ የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል የምናከብርበት፣ እንዲሁም ደግሞ ሌሎችንም የቅዱሳን በዓላት የምናከብርበት ዕለት ነውና ብዙዎች ይህችን ቀን ማየት እየናፍቁ ማየት ያልቻሉ አሉ። የእግዚአብሔር ጥሪ ደርሷቸው ላይመለሱ ሄዱ። እኛን ግን እግዚአብሔር አምላክ በዕድሜያችን ላይ ዕድሜ፣ በቀናት ላይ ቀናትን፣ በሰዓታት ላይ ሰዓታትን ጨምሮ ዕድሜ ለንስሐ ሰጥቶ ይህችን ቀን እንድናይ የፈቀደልን አምላክ ዘላለማዊ ስሙ የተመሰገነ ይሁንልን። በእውነት አንድም ቀን ትሁን በዕድሜያችን ላይ ተጨምሮ ዕድሜ ለንስሐ ማግኘት ማለት ቀላል ነገር አይምሰላችሁ። ብዙ ሰዎች ይህችን ቀን ማየት እየናፈቁ ነገር ግን ማየት ያልቻሉ አሉ። እኛ ግን ትላንት ነገ ከሚባሉ ሰዎች ውስጥ ተደምረን የዛሬዋን ዕለት እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ በዛሬው ትምህርታችን ላይ እግዚአብሔር አምላክ ወዶና ፈቅዶ ቢያስተምረን ቢመክረን ቢገስጸን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል ስለምን እናከብራለን፣ እንደዚሁም ደግሞ የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል ስለምን እናከብራለን፣ ምን የተደረገበት ዕለት ነው የሚለውን ዛሬ አጠር አድርገን እንመለከታለን። ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል በደብረ ሊባኖስ ገዳምም ሊሆን ይችላል፣ በተለያዩ ቦታዎች ላይ በስፋት ይከበራል። እንደዚሁም ደግሞ የእናታችን የቅድስት ክርስቶስ ሰምራም ዓመታዊ ክብረ በዓል ይከበራል። ስለዚህ ስለምንድን ነው እነዚህ በዓላት የሚከበሩት የሚለውን ዛሬ አጠር አድርገን እንማማራለን ማለት ነው። ምክንያቱም ወደ ንግስ ስንሄድ ስለምንድን ነው ንግሱን የምናከብረው ምክንያቱን አውቀን ማክበር ይገባልና ትምህርቱን አጠር አድርገን እንማማራለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ በመጀመሪያ የምናየው የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል ስለምን እናከብራለን ስንል በዚች ዕለት ነሐሴ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ምን ያደረጉበት ዕለት ነው ስንል ያረፉበት ዕለት ነው። ይህንንም ደግሞ ከመጽሐፈ ስንክሳርም ከሌሎችም መጽሐፍታት ላይ ወስደን አጠር አድርገን እንመለከታለን። ጻድቁ አባታችን ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የተባሉ፣ ፍስሐ ጽዮን የተባሉ፣ አዲስ ሐዋርያ የተባሉ፣ መምህረ ትሩፋት የተባሉ፣ ካህነ ሰማይ የተባሉ፣ ምድራዊ መልአክ የተባሉ፣ ባለ ስድስት ክንፍ የሆኑ፣ ትሩፈ ምግባር የተባሉ፣ ሰማዕት የተባሉ፣ የኢትዮጵያ መነኮሳት አለቃ የተባሉ፣ ፀሐይ ዘበጸጋ የተባሉ፣ የኢትዮጵያ ብርሃኗ የተባሉ፣ የእግዚአብሔር ሰው የተባሉ፣ መናኒ የተባሉ ጻድቅ አባት ቅዱስ አባት ነበሩ። ታዲያ ጻድቁ አባታችን እኚህ ሁሉ ስያሜ የተሰጣቸው ዝም ተብሎ በዘፈቃድ ሳይሆን ይህ ስራቸው ግብራቸውን፣ ይህ ስማቸው ግብራቸውን፣ ተጋድሏቸውን ስለሚገልጽ የተሰጣቸው ስም ነው። ይህ ሁሉ ስም ማለት ነው። ታዲያ በዛሬዋ ዕለት ቀን ነሐሴ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ምን ያደረጉበት ዕለት ነው? ስለምንድን ነው በዓሉን የምናከብረው ስንል በዛሬዋ ዕለት ጻድቁ አባታችን አቡነ ተክለ ሃይማኖት ያረፉባት ዕለት ነው። አዲስ ሐዋርያ የተባሉ የትሩፋት መምህር የሆነ አባታችን አቡነ ተክለ ሃይማኖት በዚህ ቀን አርፈዋል። እንዴት አረፉ? ታሪካቸውን ስንመለከት ደግሞ አጠር አድርገን ስንመለከት ጻድቁ አባታችን አቡነ ተክለ ሃይማኖት አባታቸው ጸጋ ዘአብ እናታቸው ደግሞ እግዚአብሔር የሚባሉ ቅዱሳን አባትና እናት ነበሩ። ጻድቅ የሆኑ ደጋግ እናትና አባት ነበሯቸው። አባቱ ጸጋ ዘአብም ደግሞ ካህን ነበረ። እግዚአብሔርም በዘመኑ መካን ስለሆነች ልጅን ይሰጣት ዘንድ እግዚአብሔርን እየጸለዩ እያዘኑ እየጠየቁ በጸሎት ይኖሩ ነበረ። ጸጋ ዘአብና እግዚአብሔር። እናቱ እግዚአብሔር መካን ስለነበረች ልጅ አልነበራቸውም። ከታሪኩ ስንጀምር ማለት ነው። ታዲያ በዚህ ነገር እያዘኑ እያሉ ልጅ ባለመውለዳቸው እያዘኑ ሳሉ የዳሞት ገዢ ሞተለሚን የተባለ ገዢ ሰይጣን አነሳሳው። የሸዋን አውራጃ እስከ ጅማ ድረስ ገዛ። የሀገር መኳንንቶችን በየተራ ሚስቶቻቸውን ይሰጡት ነበረ። ሁሉም መኳንንት የተባለ ሁሉ ለዚያ ሀገረ ገዢ ሞተለሚን ለተባለው ሰው ሚስቶቻቸውን አሳልፈው ይሰጡ ነበረ። ከማረከውም ደምግባት ያላቸውን ሴቶች ያገኝ እንደሆነ ቁባቶች ያደርጋቸዋል። በዚያ ወራት ወደ ጽላሎሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያው ፍርሃት የተነሳ ሸሸ። አንድ ወታደርም ተከትለው እርሱ ወደ ባህር ተወርውሮ ገባ። በእግዚአብሔርን ፍቃድ በባህር ውስጥ ተሸሸገ። ታዲያ ጸጋ ዘአብ ከተሸሸገ በኋላ ሚስቱ እግዚአብሔርንም ወታደሮች ማረኳት፣ ወደ ሞተለሚን አደረሷት። ታዲያ ይህ ሀገረ ገዢ መኳንንቶች ሚስቶቻቸውን የሚሰጡት ሀገረ ገዢ ቅድስት እግዚአብሔርን የአቡነ ተክለ ሃይማኖትን እናት በተመለከታት ባያት ጊዜ ውበቷንና ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ስርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ ወደ መኳንንቶቹ ሁሉ መልእክት ላከ። ተመልከቱ፣ ጸጋ ዘአብና እግዚአብሔር በትዳር እየኖሩ ልጅ የሌላቸው ፈሪሃ እግዚአብሔር በውስጣቸው ያለ የተባረኩ ደጋግ ቅዱሳን አባትና እናት ነበሩ። ታዲያ በዘመኑ በነበረው ሀገረ ገዢ ምክንያት ጸጋ ዘአብም ሸሽቶ ተደበቀ። እግዚአብሔርም በወታደሮች ተይዛ ተማርካ በዘመኑ ለነበረ ሀገረ ገዢ አቀረቧት። ውበቷን ወደደ፣ እጅግ ብዙ ጌጥን አስጌጣት። ሊያገባትም የጋብቻ ስርዓትም ማዘጋጀት ጀመረ። በሰርጉ ላይ እንዲታደሙ እንዲሰበሰቡ ወደ መኳንንቶቹ ሁሉ መልእክት ላከ። ታዲያ እግዚአብሔርም ይህን በሰማች ጊዜ ከአረማውያን ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች፣ አለቀሰች፣ ወደ አምላኳ ጮኸች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞራሬ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ተመልከቱ፣ እግዚአብሔር ከልቧ ስላለቀሰች፣ ከልቧ ስለተጸጸተች፣ እግዚአብሔር እንዲያድናት ስለማለደች፣ ከአረማውያን ጋር አንድ ከመሆን ያድናት ዘንድ ወደ እግዚአብሔር ስለጮኸች እግዚአብሔር አምላክ ጸሎቷን ልመናዋን ሁሉ ተቀብሎ የመላእክት አለቃ ቅዱስ ሚካኤል ላከላት። ቅዱስ ሚካኤል ታዲያ በክንፉ ተሸክሞ ከዳሞት ሀገር አወጣት። ወደ ምድረ ዞራሪ አድርሶ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ታዲያ በዚህ ጊዜ ባሏ ጸጋ ዘአብም ከማዕጠንት ቅድም ስንነጋገር ባሏ ጸጋ ዘአብ ካህን ነው ብለናል። ካህኑ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቦ ይህች ሴት ምንድናት? ወደዚህስ ማን አመጣት አለ። ሚስቱ እንደሆነች አላወቀም። እግዚአብሔር እንደሆነች አላወቀም። ታዲያ የማዕጠንቱን ሥርዓት ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገር ነገረችው። ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማዓት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ለዓለም ሁሉ ብርሃን የሚሆን ልጅ እንደሚሰጣቸው ነገራቸው፣ አበሰራቸው። መልአኩ ተገለጸላቸው። ከጥቂት ቀኖችም በኋላ ይህ ቅዱስ አባታችን አቡነ ተክለ ሃይማኖት መጋቢት 24 ቀን ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአብሔር ቤት ታላቅ ደስታ ሆነ። ከዘመዶቻቸው ከጎረቤቶቻቸው ጋር ደስ አላቸው፣ ፍስሐ ሆነ። ምክንያቱም እግዚአብሔር መካን ነበረች፣ ልጅ የላትም ነበር፣ መውለድ አትችልም ነበር። ነገር ግን የዘመኑ ሀገረ ገዢ ብዙ መከራን ያመጣባቸው ያሰቃያቸው ነበረ። ጸጋ ዘአብም ሸሽቶ ነበረ። እግዚአብሔርም ተማርካ በወታደሮች ተይዛ ለዛ ሀገረ ገዢ ቀርባ ነበረ። ሰርግ ደግሶ ሊያገባትም ነበረ። ከዚህ ሁሉ መከራ እግዚአብሔር አምላክ መልአኩ ቅዱስ ሚካኤልን ልኮ አድኗታል፣ አውጥቷታል። ከአረማውያን ጋር አንድ ከመሆን አወጣት። ካወጣቸው በኋላ ታዲያ ልጅ እንደሚወልዱ ያ የሚወለደው ልጅ ደግሞ ለዚች ዓለም ብርሃን እንደሆነ መልአኩ ተገልጾ አበሰራቸው። ካበሰራቸው በኋላ ጻድቁ አባታችን መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወለዱ። በጸጋ ዘአብና በእግዚአብሔር ቤታቸው ላይ ታላቅ ደስታ ሆነ። በዘመዶቻቸው ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትን ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት ስሙንም። ደስታ ፍስሐ ሆነና ፍስሐ ጽዮን አሉት ስሙንም። ሕፃኑም አደገ፣ ድንቅ ተአምራትንም እያደረገ ዕውቀትንና ኃይልንም ተሞልቶ በመንፈስ ቅዱስ ጸና። ከዚህ በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጌ መንግሥት የእስክንድርያ ሊቀ ጳጳስ አባ ቢንያምን ነበሩ። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። በዘመኑ የነበረው ጳጳስ የእግዚአብሔር ምርጥ ዕቃ ይሆናል አለ። ለእግዚአብሔር አገልጋይ ይሆናል አለ። በምድር ላይ ላሉ በጨለማ ውስጥ ላሉ ሁሉ ብርሃን ይሆናል አለ። ትንቢትን ተናገረለት። የዲቁና ሹመትን ተቀብሎ ወደ ሀገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ይሄድ ነበረ። ታዲያ በአንድ ቀን አራዊትን ሊያድን በዱር ሄዶ ሳለ ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ገብርኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታጠምድ የምታድን አትሆንም። ስምህም ከአሁን በኋላ ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አከብርሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ሥልጣንን ሰጠሁህ። ርኩሳን አጋንንትን ከሁሉ ቦታ ታሳድዳቸዋለህ። ይህንን ቃል ጌታችን አራዊትን ሊያድን በዱር ውስጥ ሳለ ይህንን ቃል ተናገረው። አጋንንትን እንደሚያሳድድ፣ ሙታንን እንደሚያስነሳ፣ በሽተኞችን እንደሚፈውስ ርኩሳን መናፍስትን አጋንንትን ሁሉ እንደሚያጠፋቸው ስልጣን እንዳለው ስልጣን እንደሰጠው እግዚአብሔር አምላክ ሰጥተው ተናገረው። ወደ ቤቱም በተመለሰ ጊዜ አራዊትን ሊያድን ሄዶ ይህንን ቃል ሰምቶ ወደ ቤቱ በተመለሰ ጊዜ ገንዘብን ሁሉ ለድሆች ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅማል እያለ ቤቱን እንደተከፈተ ትቶ ምርኩዙን ብቻ ይዞ በሌሊት ወጣ። አባታችን ጻድቁ አቡነ ተክለ ሃይማኖት በረከታቸው ሁሉ በሁላችን ላይ ይደርብን። ሀብት ንብረቴን ጨርቄን ማጌን ያለኝን ሳይል ያለውን ያፈራውን ሁሉ ለድሆች ለምስኪኖች መጸወተ። ከዛም በኋላ የተከፈተ ቤቱን ሁሉ ሳይዘጋ እንደተከፈተ ክፍቱን ትቶ ምርኩዙን ብቻ ይዞ በሌሊት ወጣ። ከዚህ በኋላ ወደ ጳጳስ ሄዶ የቅስና ሹመትን ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡ የሚኖሩ አጋንንትን እስከ ሸሹ ድረስ አጸዶቻቸውንም ሁሉ ቆረጠ እስከሚሸሹ ድረስ። ሁለተኛም ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን አሳመነ። ከሃዲ ሞተለሚም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ያ ሀገረ ገዢ ሞተለሚ እናቱን ሊያገባት የነበረው መኳንንቶች ሁሉ ሚስቱን የሚሰጡለት ያ ሞተለሚ ከጸጋ ዘአብና ከእግዚአብሔር የተወለደው ጻድቁ አባታችን አቡነ ተክለ ሃይማኖትን ይቃወመው ነበረ። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ይወረውረው ነበረ። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ዘንድ አምኖ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ጻድቁ አባታችን አቡነ ተክለ ሃይማኖት እናቱን ሊያገባት የነበረውን ሞተለሚን አሳምኖ አዳነው። የተጠመጠመበትን ጦር ፈታለት። ወደ ቀናችው መንገድ አመራው። ሟርተኞችንም ሁሉ በዘመኑ የነበሩ ጠንቋዮችን፣ ሟርተኞችን፣ አስማተኞችን ሁሉ አዳናቸው፣ አጠፋቸው። ከዚህ በኋላ ታዲያ በክብር ባለቤት ጌታችን ስም ያደረገውን ድንቅ ተአምራቱን አይተው የሀገር ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ሥርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህ በኋላ ከዚህም ሁሉ ጋር በጾም በጸሎት በስግደት ሁልጊዜ ያለ መቋረጥ ተጠምዶ ይጋደል ነበረ። በዘመኑ የነበረው ንጉሥ አሳምኖ ሲያድነው በዛ ዘመን የነበሩ ሁሉ ተአምራቱን ድንቅ ሥራውን ሁሉ የተመለከቱ አመኑ፣ ተጠመቁ፣ አጠመቃቸው። ቤተ ክርስቲያንም ሰርቶላቸው ሥርዓቱን ሁሉ አስተማራቸው። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄደ። በገድል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትም ያገለግላቸው ነበር። የሞተውንም እስከ ማስነሳት ድረስ ከደዌያቸውም ይፈውሳቸው ነበር። ጻድቁ አባታችን አቡነ ተክለ ሃይማኖት በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዲሄድ እንዳዘዘው ሄዶ ከእርሱ የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳቱ ሁሉ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል ሀገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልም አይቀምስም ነበረ። መጠጥም ጥቂት ውሃ እንጂ አይጠጣም ነበረ። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤትም ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸው አይተዋወቁም። እነርሱም እንደ ሕፃናት ነበሩ። በጸሎትና በቅዳሴ ጊዜ በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ፣ በአባታችን በአቡነ ተክለ ሃይማኖት ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም ነበርና አንድ ላይ ያድራሉ፣ አንድ ላይ ይውላሉ፣ አንድ ላይ ይጸልያሉ፣ አንድ ላይ ቅዳሴ በአንድነት ይቆማሉ። ሰይጣን በዘመኑ ታስሮ ነበርና። ከዚህም በኋላ መጠጊያ ሰርቶ በፊቱም በኋላውም በቀኙም በግራውም የተሳሉ ፍላጻዎችን ተከለ። ይህንንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስኪሰበር ድረስ 7 ዓመት ቆመ። አስተውሎ እግዚአብሔር ቤተሰቦች፣ የአባታችን የአቡነ ተክለ ሃይማኖት ድንቅ ተጋድሎ ከፊትም ከኋላም ከጎንም ከግራም ከቀኝም ጦር ተከለ። እንዳይደገፍ፣ እንዳይተኛ፣ እንዳያርፍ አድርጎ ጦር ተከለ። አስተውሉ። 7 ዓመት ሙሉ ቆሞ ጸለየ። ቅልጥሙ እስኪሰበር ድረስ ሳይደገፍ፣ ሳይቀመጥ፣ ሳይተኛ፣ ወደ ጎን ወደ ግራ ሳይል፣ ከቆመ ሳያጥፍ፣ ሳይዘረጋ ቆሞ 7 ዓመት ሙሉ ጸለየ። አስተውሉ እስቲ እኛ በዘመናችን አይደለም 7 ዓመት፣ አይደለም 7 ቀን፣ አይደለም 7 ወር፣ 7 ደቂቃ ጸሎት ለማድረስ ምን ያህል ነው የምንቸገረው? ወገባችንን የሚያመን፣ ራሳችንን የሚያመን፣ እግራችንን የሚያመን ስንቶቻችን ነን? 7 ደቂቃ ጸሎት አይደለም 7 ደቂቃ፣ ሰባቱን የጸሎት ጊዜያታት እንኳን ስንቶቻችንን ጸሎት የምናደርሰው? አባታችን አቡነ ተክለ ሃይማኖት ግን ቅልጥሙ እስኪሰበር ድረስ ከፊትም ከኋላም ከቀኝም ከግራም ጦር አስቀምጦ ፍላጻዎችን የተሳሉ ፍላጻዎችን ተክሎ 7 ዓመት ሙሉ ቆሞ እህል ውሃ ሳይቀምስ ጸለየ። የአባታችን ተጋድሎ ምንኛ ድንቅ ነው። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃ ሳይጠጣ ኖረ። 7 ዓመታትን ሙሉ ማለት ነው። አባታችን አቡነ ተክለ ሃይማኖት በረከት ረድኤታቸው ሁሉ በሁላችን ላይ ይደርብ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት፣ ሁሉም ጻድቃን ሰማዕታት፣ የጳጳሳት አለቆች፣ የመላእክት አለቆች ከሰራዊቶቻቸው ጋር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መጡ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግሥቴ ከኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የሚቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድ ና። ይህንን ቃል ሁላችንንም ያሰማ። እናንተ የአባቴ ብሩካን ኑ ወደ ተዘጋጀላችሁ ወደ መንግሥተ ሰማያት ግቡ የሚለውን ቃል አምላከ ተክለ ሃይማኖት ያሰማ። በአባታችን በአቡነ ተክለ ሃይማኖት ጸሎት፣ ምልጃ፣ ተራዳይነት፣ በረከት ሁሉ ይማረን። አባታችን አቡነ ተክለ ሃይማኖት 7 ዓመት ሙሉ የተሳለ ሰይፍ ከፊትም ከኋላም ከቀኝም ከግራም አድርገው የጸለዩበት ከጸለዩ በኋላ ተጋድሏቸውን፣ ጸሎታቸውን፣ ልመናቸውን ሁሉ አምላካችን ተቀብሎ ከጻድቃን ከሰማዕታት ከእመቤታችን ጋር ከሐዋርያት ጋር ከነቢያት ጋር ሁሉ መጥቶ የምስራቹን ቃል ነገራቸው። እነሆ የዚህ ዓለም ድካም ተፈጸመል፣ በእኔ ዘንድም የሚቀበለው ሆነ፣ ከእንግዲህ መንግሥተ ሰማያትን ትወርስ ዘንድ ወደ እኔ ና አለው። እነሆ ስምህን ለሚጠራ መታሰቢያህን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማው ቤተ ክርስቲያንህን ለሚሰራ በስምህ መባ ለሚሰጥ ለድሆች በስምህ ለሚመጸውት በመታሰቢያህም ቀን ለሚቆርብ ስለ አንተ በጎ ሥራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችን አቡነ ተክለ ሃይማኖት ተጋድሏቸው ስለ ራሳቸው ብቻ ሳይሆን በተጋድሏቸው ብዛት ስለኛም ቃል ኪዳን ተሰጣቸው። ስለኛ ምን ቃል ኪዳን ተሰጣቸው ካልን ደግሞ አሁን የጠራ ነው። ስምህን ለሚጠራ መታሰቢያን ለሚያደርግ ገድልህን ለሚጽፍ ለሚያነብ ለሚሰማ። አስተውሉ። የአባታችን የአቡነ ተክለ ሃይማኖትን ገድል ለሚያነብ ለሚሰማ ለሚያሰማ የተማረውን ለሚያስተምር ስምህን ሁሉ ለሚጠራ 7 ትውልድ እምርልሃለሁ። በስምህ ደግሞ እንደዚሁ መባ ለሚሰጥ በአቡነ ተክለ ሃይማኖት ስም መባ የምንሰጥ ከሆነ ለድሆች በስምህ ለሚመጸውት በአቡነ ተክለ ሃይማኖት ስም ለድሆች ከመጸወትን አነሰ በዛ ይህንን ሰጠ ይህንን አልሰጠም አይደለም ቁም ነገሩ። በአቡነ ተክለ ሃይማኖት ስም ምጽዋትን መስጠት ነው። በመታሰቢያም ቀን ለሚቆርብ በመታሰቢያ ቀን የአቡነ ተክለ ሃይማኖት መታሰቢያ ቀን በ24 ነው። በዚህ ቀን በተለይ ደግሞ ዓመታዊ ክብረ በዓል በሚከበርበት ቀን ለሚቆርብ ሰው እስከ 7 ትውልድ እስከ 10 ትውልድ እምርልሃለሁ። ስለ አንተ በጎ ስራ ለሚሰራ ስለ አቡነ ተክለ ሃይማኖት ብሎ በጎ ስራ ለሚሰራ ቤተ ክርስቲያኑን ለሚሰራ በቤተ ክርስቲያኑ ውስጥ የሚጎል ነገር ሁሉ የሚሞላውን ሁሉ እስከ 10 ትውልድ እምርልሃለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለአቡነ ተክለ ሃይማኖት ቃል ኪዳኑን ሰጣቸው። ስሙን ስንጠራ እንማራለን። መታሰቢያውን ስናደርግ እንማራለን። ገድሉን ስንጽፍ፣ ስናነብ፣ ስንሰማ፣ ቤተ ክርስቲያኑን ስንሰራ፣ በስሙ መባ ስንሰጥ፣ ለድሆችን ስንመጸውት፣ ስንቆርብ፣ በጎ ስራን ስንሰራ 10 ትውልድ እንማርበታለን። የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳን ስለሆነ ታዲያ ይህንን ቃል ኪዳን ከሰጣቸው በኋላ አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማይ አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና በዛሬዋ ቀን ነሐሴ 24 ቀን አባታችን አቡነ ተክለ ሃይማኖት አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። በአባታችን በአቡነ ተክለ ሃይማኖት ጸሎት ይማረን። የአባታችን አቡነ ተክለ ሃይማኖት በረከት ረድኤት ሁሉ በሁላችን ላይ ይደርብ። አስተውሉ። አባታችን አቡነ ተክለ ሃይማኖት በዛሬዋ ዕለት ይህንን ሁሉ ተጋድሎ ከተጋደሉ በኋላ ብዙ ክርስቲያኖችን ካጠመቁ ካሳመኑ፣ ከሃዲያን የነበሩትን ካሳመኑ በኋላ፣ አረማውያን የነበሩትን ከመለሱ በኋላ፣ ጠንቋዮችን አስማተኞችን ከመለሱ በኋላ፣ በዘመኑ ገዢ የነበረውን መቶሎሚን ንጉሱን ካሳመኑ በኋላ ካጠመቁ በኋላ ይህንን ሁሉ ገድል ከተጋለዱ በኋላ ዕድሜያቸው 99 ዓመት ከ8 ወር ከ1 ቀን ሆኗቸው በለመለመ እርጅና ከዚህ ዓለም ወደማያልፈው ዓለም ወደ ዘላለማዊ ዓለም አባታችን አቡነ ተክለ ሃይማኖት ነሐሴ 24 ቀን አርፈዋል ማለት ነው። ስለዚህ የአባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል ስናከብር ስለምንድን ነው የምናከብረው? ነሐሴ 24 ቀን ስለምንድን ነው የምናከብረው ስንል ከዚህ ዓለም ያረፉበት ዕለት ስለሆነ ነው። ዓመታዊ ክብረ በዓላቸውን በደብረ ሊባኖስ ሄደን የምናከብር ልንኖር እንችላለን። በየአካባቢያችን ባለውም አድባራችን የምናከብር ሰዎች ልንኖር እንችላለን። ስለዚህ አባታችን አቡነ ተክለ ሃይማኖት ምን ያደረጉበት ዕለት ነው ካልን ያረፉበት፣ ከዚህ ዓለም ድካም ያረፉበት ዕለት ነው ማለት ነው። ብዙ መጠሪያ ስሞችን የተሰጣቸው አባታችን አቡነ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትን አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉ በሦስት ገዳማት በረድእትነት አገልግለዋል። በረዳትነት አባታችን አቡነ ተክለ ሃይማኖት ብዙ የገዳም ሕይወትን አስፋፍተዋል። አባታችን አቡነ ተክለ ሃይማኖት ብዙ ድንቅ ድንቅ ተአምራትንም አድርገዋል። 6 ክንፍ አብቅለዋል። የወርቅ ካባ ላንቃ ለብሰዋል። ማዕጠንተ ወርቁን ይዘው አጥነዋል። ከ24ቱ ካህናተ ሰማያት ጋር ተደምረዋል። ሥላሴን በአንድነቱ በሦስትነቱ ተመልክተዋል። ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው አመስግነዋል። አባታችን አቡነ ተክለ ሃይማኖት የአባታችን የአቡነ ተክለ ሃይማኖት ተአምራት ብዙ ናቸው። ሙት አስነስተዋል። ደውያንን ፈውሰዋል። አጋንንትን አሳደዋል። እሳትን ጨብጠዋል። በክንፋቸው በረዋል። ደመናን ዙፋናቸው አድርገዋል። አባታችን አቡነ ተክለ ሃይማኖት ብዙ ድንቅ ድንቅ ተአምራትን አድርገዋል። ለዚህ ነው፣ ለዚህ ሁሉ ግብራቸው፣ ለዚህ ስራቸው ነው ይህ ሁሉ ስም የተሰጣቸው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ፍስሐ ጽዮን፣ አዲስ ሐዋርያ፣ መምህረ ትሩፋት፣ ካህነ ሰማይ፣ ምድራዊ መልአክ፣ እለ ስድስቱ ክነፊሁ ባለ ስድስት ክንፍ፣ ጻድቅ ገዳማዊ፣ ትሩፈ ምግባር፣ ሰማዕት፣ የኢትዮጵያ መነኮሳት አለቃ እየተባሉ ብዙ ስማት የተሰጡት አባታችን አቡነ ተክለ ሃይማኖት እነዚህ ስሞች እንደ ዘመኑ ሰው ስም ለመሞጋገስ የወጡ ሳይሆን ሁሉም በትክክል ስራዎቻቸውንና ለቤተ ክርስቲያን የሆኑላትን የሚያዘክሩ ስለሆኑ ነው። የአባታችን የአቡነ ተክለ ሃይማኖት በረከት ረድኤታቸው ሁሉ በሁላችን ላይ ይደርብን። እንግዲህ ነሐሴ 24 ቀን የምናከብረው የአባታችን የአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል ስለምንድን ነው ስንል ያረፉበት ዕለት ነው። አጠር አድርገን ተመልክተናል። ሌላውን ደግሞ በስፋት ቅድስት ቤተክርስቲያናችን ታስተምረናለች። በዕለቱ ንግሱን ዓመታዊ ክብረ በዓሉን ስንሳተፍ በዕለቱ በደንብ ታስተምረናለች። እንደዚሁም ደግሞ ስንክሳሯ ላይ ታነብልናለች ቅድስት ቤተክርስቲያናችን። እኛ ግን ለምን እንደምናከብረው አጠር አድርገን የአባታችንን ድንቅ ድንቅ ታምራት፣ ተጋድሏቸውን፣ መከራ ስቃዩትን፣ ብዙ ምዕመናንን እንዳዳኑ ያስተማሩትን፣ ለዚች ጨለማ ዓለም ብርሃን እንደነበሩ አጠር አድርገን ተመልክተናል ማለት ነው። እንደዚሁም ደግሞ በዚህ ነሐሴ 24 ቀን የምናከብረው የእናታችን የቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓል ይከበራል። ስለምንድን ነው የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል የምናከብረው ካልን እናታችን ቅድስት ክርስቶስ ሰምራ እጅግ የተከበረች የተመሰገነች እናታችን ነች። እርሷ በሁሉ ጎዳና ፍጹምነትን ያሳየች ኢትዮጵያዊት እናት ነች። ገና ከልጅነት የነበራት የትህትናና የመታዘዝ ሕይወት እጅግ ልዩ ነበረ። ገና በልጅነቷ እናታችን ቅድስናን ያገኘችው ገና በትዳር ውስጥ ሳለች ነበረ። ከተባረከ ትዳሯ 12 ልጆችን አፍርታለች። ምጽዋትን የዕለት ተዕለት ተግባሯ አድርጋ የምትኖር እናት ነች። በዚህ ደግነቷ ሙት እስከ ማስነሳት ደርሳለች። አብያተ ክርስቲያናትን አንጻ አንድ ልጇን ወይም ደግሞ ዳግማዊ ቂርቆስን አዝላ ምናኔ ወጥታለች። አንድ ልጇን አዝና እናታችን ቅድስት ክርስቶስ ሰምራ ወደ ምናኔ ወጥታለች። በደብረ ሊባኖስ ውስጥ የቆየችው ቅድስት እናታችን ተጋድሏን የፈጸመችው ግን ጣና ሐይቅ ውስጥ ነው። በተለይ ለ22 ዓመታት ሐይቅ ውስጥ አካሏ አልቆ አሳ በሰውነቷ ውስጥ እስከሚያልፍ ድረስ ተጋድላለች።
በቀኝና በግራ 12 ጦሮችን ተክላ ጸልያለች በባህር ውስጥ። ተመልከቱ። የጻድቁ አባታችን የአቡነ ተክለ ሃይማኖትን ስንመለከት ከፊትም ከኋላም ከቀኝም ከግራም የተሳሉ ሰይፍ ጦሮችን ተክሎ በመሃል እንዳይደገፍ፣ እንዳይቆም፣ እንዳይቀመጥ፣ እንዳያርፍ ሆኖ ለ7 ዓመታት ሙሉ ጸለየ፣ ተጋደለ አባታችን አቡነ ተክለ ሃይማኖት። እናታችን ቅድስት ክርስቶስ ሰምራ ደግሞ እንደዚሁ ለ22 ዓመታት ሐይቅ ውስጥ ሆና በባህር ውስጥ ሆና አካሏ አልቆ አሳ በሰውነቷ ውስጥ እስኪያልፍ ድረስ ተጋድላለች። እርሷም እንደ አቡነ ተክለ ሃይማኖት በቀኝና በግራ 12 ጦሮችን ተክላ ጸልያለች። ይቺ ቅድስት እናታችን ብዙ ኃጥአንን አማልዳለች። 12 ክንፎችን አብቅላ ከፍ ከፍ ብላለች። ከርኅራኄዋ ብዛት እናታችን ቅድስት ክርስቶስ ሰምራ ሰይጣንን እንኳን ለማስታረቅ ሞክራለች። ከእግዚአብሔር ጋር ላስታርቅ አለችው ሰይጣን ዲያብሎስን። የሚቻላትን ሁሉ አድርጋ ነበረ እናታችን ቅድስት ክርስቶስ ሰምራ። አስተውሉ። መንፈሳዊነቱ ተጋድሎ ሲገባ አይደለም ሰው ከሰው ጋር ለመታረቅ ይህችን ዓለም ለማስታረቅ ሳይሆን ከዚች ዓለምም አልፋ እናታችን ቅድስት ክርስቶስ ሰምራ ሰይጣንን ለማስታረቅ ሞክራ ነበረ። ጌታም ከሲኦል ነፍሳትን እንድታወጣ ፈቅዶላታል። ቅድስት ክርስቶስ ሰምራ ያረፈችው በዚሁ ዕለት ነው። አቡነ ተክለ ሃይማኖት ባረፉበት ዕለት ነሐሴ 24 ቀን እናታችን ቅድስት ክርስቶስ ሰምራ አርፋለች። አጽሟ ታዲያ ዛሬ በራሷ ገዳም ጣና ዳር ስር ይገኛል። የእናታችን የቅድስት ክርስቶስ ሰምራ በረከት ረድኤቷ፣ አማላጅነቷ ሁሉ በሁላችን ላይ ይደርብን። ስለዚህ በዚህ ነሐሴ 24 ቀን የምናከብራቸው በዓላት ድርብ በዓላት ናቸው ብለናል። አንደኛው የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል እናከብራለን። ስለምንድን ነው ካልን ያረፈበት ዕለት ነው አባታችን አቡነ ተክለ ሃይማኖት። እንደዚሁም ደግሞ የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል እናከብራለን። ስለምንድን ነው የምናከብረው ስንል እናታችን ቅድስት ክርስቶስ ሰምራም ያረፈችበት ዕለት ስለሆነ ነው። በረከታቸው ረድኤታቸው ሁሉ በሁላችን ላይ ይደርብን። በጸሎታቸው ሁሉ እግዚአብሔር አምላካችን ይማረን። በተጨማሪም በዚህ ቀን የምናከብራቸው ሌሎች የቅዱሳን በዓላት አሉ። ዓመታዊ ክብረ በዓላት የምናከብራቸው ነሐሴ 4 ቀን የምናከብራቸው ዓመታዊ ክብረ በዓላት የአባታችን የአቡነ ተክለ ሃይማኖት፣ የእናታችን የቅድስት ክርስቶስ ሰምራ፣ የቅዱስ ቶማስ እንደዚሁም ደግሞ የአበው አብርሃም፣ ይስሐቅ፣ ያዕቆብ ዓመታዊ ክብረ በዓል የሚከበርበት ዕለት ነው። በእውነቱ ይህ ድርብ በዓል ነው። እንደዚሁም ደግሞ ሌላ ወራዊ የምናከብራቸው በዓላቶች አሉ በዚህ ቀን ማለት ነው። ስለዚህ ነሐሴ 24 ቀን የምናከብረው ዓመታዊ ክብረ በዓላት ስለምን እንደምናከብር አጠር አድርገን ተመልክተናል። ከበዓሉ ረድኤት በረከትን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይክፈለን። በተጨማሪም ደግሞ ነሐሴ 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል እናከብራለን። ስለምን እንደምናከብር እንደዚሁ ደግሞ ተመልሰን እንመጣበታለን። እንደዚሁም ደግሞ አሁን የተማማርነውን ደግሞ ከመጽሐፈ ስንክሳራችን ላይ ሙሉ በንባብ መልክ ደግሞ ድጋሚ ይቀርብላችኋል ማለት ነው። እንግዲህ ገድሉ ላይ እንደተመለከትነው የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድል ስናነብ ወይም ደግሞ ቃል ኪዳን እግዚአብሔር አምላክ ለአባታችን ለአቡነ ተክለ ሃይማኖት ቃል ኪዳን ሲሰጣቸው ገድልህን የጻፈ የሰማ ያሰማ የሚል አለበት። ቅድም ተማምረንበታል። ስለዚህ ታዲያ የሰማችሁትን ማሰማት የተማራችሁትን ማስተማር ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ረድኤትን ታገኙበታላችሁ። እስከ 7 ትውልድ ትማሩበታላችሁ። ያመነበት ይማርበታልና ማለት ነው። ስለዚህ ቀላል አይምሰላችሁ። የተማራችሁትን ማሳወቅ መንፈሳዊ ግዴታችሁ ነው። በተጨማሪም መንፈሳዊ ግዴታችሁ ነው። ስለዚህ ለምን እንደምናከብር በዓሉን ካወቅን ሌሎች እህት ወንድሞቻችን ያላወቁ አሉና ላላወቁት ማሳወቅ አንድም 7 ትውልድ መማር ነው። ምክንያቱም የአባታችን የአቡነ ተክለ ሃይማኖት ቃል ኪዳን አለውና የዛሬውን ትምህርታችን ለሌሎች ሰዎች ስናስተምር ወይም ደግሞ ይህንን አስተምሮ ማስተማር ካልቻልን አውርደን ስናሰማ የጻድቁ አባታችንን ገድል ታሪክ የሰማነውን ስናሰማ ጌታችን የገባላቸው ቃል ኪዳን በእኛ ላይ ይፈጸማል ማለት ነው። በዚህ ቀን ደግሞ እንደዚሁ ምጽዋትን ስናደርግ፣ ለተቸገሩ ስንረዳ፣ ቤተክርስቲያንን ስንረዳ፣ ደብረ ሊባኖስ የምንሄድ ሰዎች እዛ ሄደን ቤተክርስቲያን ለተቸገሩ እህት ወንድሞቻችን መርዳት፣ በአቡነ ተክለ ሃይማኖት ስም በጎ ስራን መስራት፣ እነዚህ ነገሮች ስናደርግ ከአባታችን ከአቡነ ተክለ ሃይማኖት ቃል ኪዳናቸው የተነሳ እስከ 7 ትውልድ እንማርበታለንና የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነው። ሁልጊዜ የተማርነውን ያገኘናትን የተዋህዶን ትምህርት ሁሉ የተማርነውን አስተምረን ቢሆን ኑሮ ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህት ወንድሞቻችን ከተዋህዶ ጉያ ወጥተው በመናፍቃን አዳራሽ ይገኛሉ። ለዚህ ደግሞ እኔና እናንተ ተጠያቂዎች ነን በኋላኛው ዘመን። ምክንያቱም የተማርነውን አላስተማርንም፣ እኛ በዳንበት ልክ ሌሎች እንዲድኑ አላደረግንም፣ ያወቅነውን አላሳወቅንምና ማለት ነው። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ልጆች አንደኛው መናፍቅ አንደኛው የተዋህዶ ልጅ ሲሆን አላስተዋላችሁም። ይህ ከምን የመጣ ነው ካልን አሁን በተዋህዶ ውስጥ ያለን ሰዎች ስለማንማር፣ ራሳችንን በተዋህዶ ትምህርት ስለማናንጽ፣ ተኝተን ስላለን ዘመናችን የምንተኛበት ዘመን አይደለም። የተዋህዶ ልጆች ልንነቃ ያስፈልጋል። መጽሐፍ ቅዱስ ልናነብ ያስፈልጋል። ቤተክርስቲያን የምታስተምረውን ትምህርት በተዋህዶ ትምህርት፣ በቤተክርስቲያን ትምህርት ራሳችን ልንገነባ፣ ልናንጽ ያስፈልጋል። አለበለዚያ ግን በዘመናችን በመጡ ልዩ ልዩ ፈተናዎች እንወድቃለን። ከመውደቅ እርሱ ይሰውረን። እንዳንወድቅ ደግሞ ዛሬ ላይ ሆነን አሁን በተዋህዶ ውስጥ ሳለን የተዋህዶን ትምህርት እየተማርን ራሳችንን በተዋህዶ ትምህርት ማነጽ ይኖርብናል። ዓለማዊ ትምህርት ስንማር 5 ዓመት 6 ዓመት engineering እናጠናለን። ነገር ግን 40 ዓመት 60 ዓመት 50 ዓመት በተዋህዶ ውስጥ ቆይተን አንድ ጥቅስ ስንጠየቅ መናፍቃን ሁለት የተጣመመ ጥቅስ አምጥተው ሲያቀብሉን ቆይችን ነገር ጠይቂያት እንምጣ እንላለን። ራሳችንን በተዋህዶ ትምህርት ስላላነጽን 40 ዓመት ሙሉ በተዋህዶ ውስጥ ኖረን ማለት ነው። ወይም ደግሞ ጠይቄ ልምጣም አንድ ነገር ጠይቆም አይመጣም። በዛም ደግሞ በጣም ጥቅስ ተወስዶ በመናፍቃን አዳራሽ የሚገኝ ብዙዎች አሉ። ስለዚህ ዛሬ ካመኑት ዘንድ ነን፣ ነገ ደግሞ ከካዱት ዘንድ እንዳንሆን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይጠብቀን። ስለዚህ የተማርነውን ማስተማር መንፈሳዊ ግዴታችን ነው ብላላ። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ዛሬ እንደ አጋጣሚ ይህ አስተምሮ ደርሷችሁ ሊሆን ይችላል። ከዚህ በኋላ የምንማማራቸውም ከዚህ በፊት የተማማርናቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ትምህርቶች subscribe አድርጋችሁ የደወል ምልክቱን ካልጫናችሁ ላይደርሳችሁ ይችላል። ይህ እንደ አጋጣሚ ስለደረሳችሁ ግን subscribe አድርጋችሁ የደወል ምልክቱን ከተጫናችሁ ዕለት ዕለት ከዚህ የሚለቀቀው መንፈሳዊ አስተምሮች ወደ እናንተ ይደርሳሉ ማለት ነው። ይህንን አደረጋችሁ ማለት አንድም ራሳችሁን በተዋሕዶ ትምህርት ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለተዋሕዶ ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና ይህንን ማድረግ ይኖርባችኋል። ምክንያቱም ቴክኖሎጂ ያመጣው ስርዓት ነው። Subscribe ያደረገ ሰው ዕለት ዕለት ይደርሰዋል። ይህ ስርዓቱ ስለሆነ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ከበዓሉ በረከት ረድኤቱን ሁሉ ይክፈለን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከት ረድኤት ሁሉ በሁላችን ላይ ይደርብን። የእናታችን የቅድስት ክርስቶስ ሰምራ አማላጅነቷ በረከት ረድኤቷ በሁላችን ላይ ይደርብን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም በረከት ረድኤት ምልጃ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።